ጤና ይስጥልን። ይህ አዲሱ የአዋሽ ኒውስ ቻናል ሲሆን አዳዲስ እና ወቅታዊ የሆኑ መረጃዎችን ለማግኘት YouTube ቻናላችን subscribe በማድረግ ይከታተሉን ዘንድ ጋብዘንዎታል። በመጀመሪያ አርዕስተ ዜናዎቹን አቅርብላችኋለሁ። የትግራይ ወጣቶች በህወሓት እየታፈሱ መሆኑን ተነገረ። ህወሓት ለተባበሩት መንግስታት ድርጅት መልእክት ልኳል። እንዲሁም የፌዴራል ግብረ ኃይል ያወጣው መግለጫ የሚሉ ዜናዎችን ይዘንላችሁ ቀርበናል። ተከታተሉ። እየተባባሰ የሚገኘው የትግራይ እናቶች መከራ። ከሰሞኑ በተለያዩ የትግራይ ወረዳዎች የሚገኙ ወጣቶች ቀን ቀን ወደ በረሃ እንደሚወርዱ፣ ማታ ማታ ደግሞ ቤተሰቦቻቸውን ለማግኘት በሚል ተራ በተራ ወደ የቤተሰቦቻቸው ተደብቆ ገባ ወጣ ማለታቸውን ቀጥሏል። የትግራይ ጦር መሪዎች ነን የሚሉ ሽፍቶች ለስልጠና በሚል ወጣቶችን እያፈሱ ወደማይታወቁ ቦታዎች እንደሚወስዱም ታውቋል። ሰላምና ጸጥታን ማስከበር ወጣቶች ታፍሶም እንደማይቻል በስልጠና ባሉት ቦታ እየሰበኩ የሚገኙት እነዚህ ብሽቅ ተዋጊዎች አሁን ደግሞ ሁላችንም እናልቃታለን እንጂ እኛ የምንፈልገውን የማትሰጠንን ኢትዮጵያም ሆነች ትግራይ ቢፈራርሱ ግድ የለንም በማለት ላይ ይገኛሉ። የአእምሮ ጭንቀት ውስጥ የገቡት የወጣቶቹ እናቶች መቼ ይሆን ከዚህ የህወሓት ስቃይ ዓለም የምንገላገለው ብሎ አንዳንድ የሽፍታ አለቆችን በመጠየቃቸው ከፍተኛውን ቅጣት እየተቀበሉ እንደሆነም ተነግሯል። ስደት፣ ፍልሰት፣ ሽሽትና መደበቅ፣ የበረሃ ስልጠና የትግራይ ወጣት ዕለታዊ ተግባር ሆኗል። ለቅሶ፣ ጭንቀት፣ ሰቆቃና ረሃብ ዕለታዊ የትግራይ እናቶች መገለጫ እንደሆነ ከስፍራው ዛሬ በተለይ ተደራጅቶ በውጭ ኃይላት በኩል የወጣው መረጃ በዝርዝር አስረድቷል። ሌላኛው ከህወሓት መንደር የተገኘ መረጃ ህወሓት ለተባበሩ መንግስታት ድርጅት መልእክት መላኩ ነው። ህወሓት የላከው መልእክት ወደ ትግራይ ክልል እየገባ ያለው እርዳታ ከዜጎቻችን ቁጥር አንጻር ሲታይ በቂ አይደለም በማለቱ በምንፈልገው ልክም እየገባልን አይደለም በማለት አሳስቧል። እርዳታው በምንፈልገው ልክ የማይገባ ከሆነ ከፌዴራል መንግስቱ ጋር ያቆምነውን ጦርነት ለመቀጠል እንገደዳለን ሲሉ ማስጠንቀቂያ አዘል መልእክት ጭምር ልኳል። ወትሮውኑ ሰላም የማይወድለትና ቆምኩለት ለሚለው የትግራይ ህዝብ እልቂት ምክንያት የሆነው ወያኔ አሁን በትግራይ ክልል እርዳታ ለሚሹ ወገኖች መንግስት ባደረገው አስቸኳይ እርዳታ ብዙም ለሱ ምቾት የማይሰጠው በመሆኑ ቀድሞ ወደነበረበት አቋሙ ተመልሶ ጦርነት ካልቀሰቀስኩ እያለ መሆኑን ከወያኔ ሎቢስቶች እየወጡ ያሉ መረጃዎች ያረጋግጣሉ። ህወሓት በዚህ ጉዳይ የፈለገው የኢትዮጵያ መንግስት እያደረገ ያለውን እርዳታ ለጋሽነት በተባበሩት መንግስታት ድርጅት ከፍተኛ ሙገሳን ስላስገኘለት ይህንን ተቀባይነት ለማሳጣትና በጦርነት አሸናፊነቱን ለማረጋገጥ ያለመ መሆኑ የአደባባይ ሚስጥር ነው። ከዚህ ጋር በተያያዘ ለትግራይ ህዝብ ደንታ ቢስ የሆነው ህወሓት ህዝቡን ማስራብ ጠቃሚ መሆኑንና ህወሓት በበኩሉ አንድም ጊዜ ተርቦ እንደማያውቅ ጌታቸው ረዳንና መሰሎቹን በማየት ብቻ ማረጋገጥ ይቻላል። የትንሣኤ በዓልን የፌዴራል ግብረ ኃይል ያለምንም የጸጥታ ስጋት በሰላም እንዲከበር ዝግጅት ማጠናቀቁን አስታወቀ። ከበዓሉ በፊትና በኋላ ሊደርሱ የሚችሉትን ወንጀሎችን ለመከላከልና ለማክሸፍ ተልዕኮን በአግባቡ ለመወጣት የሚያስችል ቁመና ላይ እንደሚገኝ የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ግብረ ኃይሉ የህብረተሰቡን ሰላምና ደህንነት ለማስከበር ዝግጅቱን በማጠናቀቅ ወደ ስምሪት ገብቶ ተልዕኮውን እየተወጣ እንደሚገኝ ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። ከዚህ ጋር በተያያዘ አዲስ አበባና ዙሪያዋን ሊደርሱ ከሚችሉ ዝርፊያና የውንብድና ወንጀላዎችን ለመከላከል ከ30 ሺህ ያላነሱ ወጣቶች ከህብረተሰቡ ተመርጠው አስፈላጊውን ስልጠና ወስደው ወደ ስምሪት የገቡ ሲሆን፣ በዚህም ሊከሰት ይችላል ተብሎ ቅድሚያ ግምት የተሰጡት ጉዳዮች ነቅሎ በመውጣት አስፈላጊውን ዝግጅት ማድረጋቸውን የውስጥ መረጃዎች ይጠቁማሉ። በመሆኑም ህብረተሰቡ ከበዓሉ ጀምሮ እስከ ፍጻሜው ድረስ ሊደርስ የሚችል አንዳችም ችግር ሊኖር አይችልም በማለት የፌዴራል ግብረ ኃይል አስታውቋል። ለዛሬው የያዝናቸው መረጃዎች እነዚዎች ናቸው። ስለተከታተላችሁን እያመሰገን share እና subscribe እንዲያደርጉ እንጋብዛችኋለን። ለመላው የክርስትና እምነት ተከታዮች ደግሞ መልካም የስቅለት በዓል ይሁንላችሁ ዘንድ እንመኛለን።